ብዙ የአፍሪካ ሀገራት ለመኖር ይመኟታል። ሰማይ ጠቅሰው ባህር አቋርጠው ሕይወታቸውን ለማሻሻልና ቤተሰቦቻቸውን ከድህነት ለማውጣት ከየሀገራቸው ይሰደዱባታል። ካፋችን በአንድ አጋጣሚ የማትጠፋ ትልቅ መሬት ይዛ በግርማ ብትታይም ትንሽ ሕዝብ ብቻ የሚኖርባት አስገራሚና ከሩሲያ ቀጥላ የምድራችንን ሰፊ ግዛት የተቆጣጠረችው ሀገር ካናዳ። በተፈጥሮ ከታደለችው መልክዓ ምድር መሃል ውብ ማንነቷን ልንቀስም የዛሬው መዳረሻችን አድርገናታል። ወደ ሰሜን አሜሪካዊቷ የምድራችን ግዙፍና ውብ ሀገር ካናዳ እንኳን በደህና መጣችሁ። አብራችሁን ከቆያችሁ ከዚህ በፊት ያልሰማችሁትንና በፍጹም ያልገመታችሁትን አስገራሚ የካናዳ እውነት ትሰማላችሁ። በዓለማችን በአስፈሪነታቸው የምናውቃቸው አዋሳኝ ድንበሮች ይኖራሉ። ለምሳሌነት አስፈሪውንና በተባበሩት መንግስታት ድርጅት ጭምር ትኩረት ተሰጥቶት በወታደራዊ ኃይል የሚጠበቀውን የሰሜንና ደቡብ ኮሪያ አዋሳኝ መጥቀስ ይቻላል። የህንድና የፓኪስታንን ጨምሮ እንደ ፈረንሳይና ጀርመን የተጠናከረና አስፈሪ የድንበር ቀጠናዎችን እናውቃለን። በተቃራኒው በሰላማዊና ባልተወሳሰበ ጥበቃው የሚታወቅ የዓለማችን ግዙፍ ድንበር የማን ነው ብትሉ ምላሹ ግዙፏ ካናዳ ከአሜሪካ ጋር የምትዋሰንበት 8891 ኪሎ ሜትሮችን የሚረዝመው ረጅሙ ሰሜናዊ ድንበር ነው የሚል ነው። የሰሜን አሜሪካዊቷ ውብ ሀገር ካናዳ ስለ ተፈጥሮ ጸጋዋ ውበት እንደ ሴት ኮረዳ አንቺ ብንልም ከአገሪቱ ግዝፍና አንጻር እንደ ጀርመን አባት ሀገር ለመባል አያንሳትም። ለአሁኑ ካናዳን በሴት አንቀጽ መጥራታችንን እንቀጥል። ስለ ካናዳ የቆዳ ስፋት አሃዝ ብቻ ጠርቶ ማለፉ ለአድማጭ ተመልካች ግርታን መጫሩ አይቀርምና የካናዳን ብዝሃነት በንጽጽር እያደነቅን እንመልከት። ካናዳ ትልቅ አገር ናት። በምድራችን በስፋት የምትበልጣት ብቸኛው ሀገር ሩሲያ ብቻ ናት። የካናዳ የቆዳ ስፋት 9.98 ስኩዌር ኪሎ ሜትር ሲሆን የሕዝብ ብዛቷ 41 ሚሊዮን ብቻ ነው። ምናልባት ይህንን ካላመኑ በድጋሜ ስሙን። የካናዳ የቆዳ ስፋት ሀገራችን ኢትዮጵያን፣ ኬንያን፣ ሱዳንንና ሌሎች 6 የአፍሪካ ሀገራትን ጨምሮ ቢደመሩ።